ሰላም ሰላም ውድ የዚህ ቻናል ተከታታዮች በሙሉ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። በዛሬው ቪዲዮ ላሳያችሁ የመጣሁት አንዲት የ Excel cell ላይ ብዙ text እንዴት መጻፍ እንደምንችል ይሆናል። በተለይ እቅድ ለማቀድ ብዙ ጊዜ የምንጠቀመው Excel ን ነው እና ለዚህ ይጠቅመን ዘንድ በዚህ ዙሪያ ሰፋ ያለ ነገር አሳያችኋለሁ። በደንብ ተከታተሉኝ። Excel ከፈትኩ። እንደምታዩት ሴል ማለት እንግዲህ ይቺ ለምሳሌ አንዷ part ብቻ ይቺ ሴል ትባላለች። እዚች ላይ አሁን ለምሳሌ ብዙ ጊዜ ስንጽፍ ሙሉ ሴሎችን ሊያልፍብን ይችላል። ለምሳሌ የሆነ type more text አያችሁት፣ አለፈ። On one cell at time ብዬ ብጽፍ አሁን ለምሳሌ ይህንን እንደምታዩት ብዙ ሴሎችን ነው የያዘው። እያንዳንዱን click ብናደርግ ይኸው አሁን እዚህ ጋር መጻፍ አንችልም። በነገራችን ላይ ርዕስ ከሆነ እዚሁ ጋር አሁን ለምሳሌ እዚህ ርዕስ ለመጻፍ ብንፈልግ ይህንን ብዙ ሴሎች ላይ አንድ ርዕስ ለመጻፍ ከሆነ merge ማድረግ ነው፣ ሌላ ነገር የለም። ይኸው አያችሁት፣ አሁን merge አድርጌዋለሁ። እሱም merge በማድረግ መስራት እንችላለን። ይህን text አንድ ሴል ላይ እንዴት ማስቀመጥ እንደምንችል ላሳያችሁ። ስለዚህ ይህን ላጥፈው። ላጥፋውና መጀመሪያ ምንድነው የምናደርገው እዚህ ጋር click እናደርጋለን። Right click አድርገን እዚህ format cells የሚል አለ። ታች እንደምታዩት format cells እንላለን። Then format cell ካልን በኋላ alignment እዚህ ጋር number የሚል አለ። Genre በ number፣ በ currency፣ በ account፣ በ date፣ በ time ማስቀመጥ እንችላለን። Percentage፣ fraction በተለያየ መንገድ ማስቀመጥ እንችላለን። Alignment ነው የምንገባው አሁን። Alignment ከገባን በኋላ እዚች ጋር text control የሚል አለ። Text control የሚለው ምንድን ነው የምንለው? Wrap text እና cell merge የምናደርግ ከሆነ merge cells የሚለውን እንመርጣለን። Then okay ማለት ነው። እዚህ ጋር አሁን እዚህ ጋር ቅድም የጻፈውን አይታችኋል። አሁን ላይ ያንኑ ጽሁፍ ልጻፍና ላሳያችሁ። Type more text አያችኋል። ሲመለስ on one cell at a time አያችሁት። በአንድ ሴል ላይ ሁሏንም አካቶ ጻፈልን ማለት ነው። ይህን ማስፋትም ማጥበብም እንችላለን በነገራችን ላይ። ስለዚህ አሁን ይሄ ለምሳሌ አንደኛ ነው ብለን ብንይዝ እዚህ ጋር አንደኛ ነው። በዚህ ውስጥ ደግሞ ሌላ ዝርዝር ተግባራት ቢኖሩ ለምሳሌ እሺ፣ ይሄን ሰራን። ይሄን ከሰራን በኋላ ለምሳሌ ይሄ አንድ ዋና ተግባር ቢሆንና ሌሎች በዚህ ውስጥ ሌሎች ሶስት አራት ተግባሮች ሊኖሩ ይችላሉ። ለምሳሌ አንደኛውን ተግባር እዚህ ጋር፣ ሁለተኛውን ተግባር እዚህ ጋር፣ ሶስተኛውን ተግባር እዚህ ጋር ብንጽፍ እዚህ ጋር አሁን የምንመጣና ምን እናደርጋለን? ሶስት ተግባራት ከሆኑ እነዚህን ሶስቱን እንደዚህ እንመርጥና format cells እንላለን። አሁንም then wrap text እንለዋለን። ምናልባት ስለመረጥኩ ነው በፊት wrap text እዛ okay እንላለን። አሁን እዚህ ጋር አንደኛውን ዝርዝር ተግባር ለምሳሌ አንድ እንላለን። የሆነ ይሄ ዝርዝር ተግባር ነው እንበልና ይህንን ጻፍን። Then ሁለተኛ እንላለን። አሁንም እዚህ ሌላ ዝርዝር ተግባር በዚህ ስር ማለት ነው። እንግዲህ በአንደኛው ስር ሌሎች ዝርዝር ተግባራት ናቸው እነዚህ። ሶስተኛ እንልና አሁንም እንደዚህ እያልን እንጽፋለን ማለት ነው። እነዚህ እንግዲህ አጠቃላይ የማን ናቸው? በዚህ ስር የሚገኙ ናቸው።
ስለዚህ ይሄ አንድ merge ማድረግ ያስፈልጋል። ምክንያቱም አንድ ነበረ፣ አንድ ዋና ተግባር ነው። ስለዚህ merge ለማለት merge ማድረግ እንችላለን እንደዚህ አድርገን። ስለዚህ ሶስት በዚህ ዋና ተግባር ውስጥ እነዚህ ሶስት ተግባሮች አሉ ማለት ነው። ይሄን ሁለተኛ ዋና ተግባር ልንጽፍ እንችላለን። ለምሳሌ የፈለግነውን ፊደል፣ ይቅርታ አልመረጥኩትም። አሁንም ይህን ካደረግን በኋላ ሁለተኛ ዋና ተግባር ብንፈልግ ለምሳሌ ሁለተኛ ብለን እዚህ ጋር እችን ሴሏን አሁንም፣ ይቅርታ፣ መጀመሪያ ከመጻፌ በፊት ሴሏን መምረጥ ያስፈልጋል። እዛ format cells እንለዋለን። አሁንም በተመሳሳይ wrap ማድረግ ነው የሚጠበቅብን። Then ለምሳሌ ሁለተኛ ተግባራችን ነው እንበልና፣ አያችሁ፣ ይሄ ሁለተኛ ተግባራችን ነው ብንል then እዚህ ጋር አሁንም እንመጣለን። ሌሎች ዝርዝር ተግባራት ሊኖሩን ይችላሉ። የፈለገውን ያህል ቢበዙም በዚህ መልክ መጻፍ እንችላለን። Wrap text okay እያልን የምንቀጥል ይሆናል። ለምሳሌ እዚህ ጋርም አሁንም አንደኛ ዝርዝር ተግባር ቢሆን እንደዚህ እያደረግን እዚህ ሁለተኛ እንዲህ እያደረግን ዝርዝሮችን መጻፍ እንችላለን። ሶስተኛም እንዳስፈላጊነቱ በዚህ ስር አሁንም ደግሞ ሌሎች ተግባራት ሊኖሩ ይችላሉ። እንደዚህ እያደረግን መቀጠል እንችላለን። እንግዲህ በዚህ መልኩ መስራት እንችላለን ማለት ነው። ትምህርት አግኝታችሁበታል ብዬ አስባለሁ። ስለተከታተላችሁ ከልብ አመሰግናለሁ። በሌላ ጊዜ በሌሎች ቪዲዮዎች እንገናኛለን። ሰላም ነው።